የሰሜን ለንደኑ ክለብ አርሰናል ብራዚላዊውን የመስመር አጥቂ ሮድሪጎን በ90 ሚሊዮን ዩሮ ለማስፈረም ዝግጁ መሆኑን የስፔኑ ስመጥር የስፖርት ጋዜጣ አስ አስነብቧል። ይሁንና ሪያል ማድሪድ እስከ 100 ሚሊዮን ዩሮ ሊጠይቅ ይችላል የሚል ግምት በስፖርት ባለሙያዎች በኩል እየተሰጠ ነው። የመሃልና የኋላ ክፍሉን በኮከብ ተጫዋቾች ያጠናከረው አርሰናል የፊት መስመሩን በክንፍም በፊትም ለማፈርጠም ሲል ከፍ ባለ ገንዘብ ብራዚላዊውን ጥበበኛ የግሉ ለማድረግ ጥረት ሊያደርግ ይችላል እየተባለ ነው። ገና 24 ዓመቱ ላይ የሚገኘው የመስመር ድንቅ የኳስ ተዋናይ ሮድሪጎ ጎዝ ብቃቱ ከፍ ያለ ቢሆንም እነ ኪሊያን ምባፔ፣ ቪኒ ጁኒየር እና ጁድ ቤሊንግሃም ባሉበት የማድሪድ ቤት በቂ ቦታ ማግኘት አልቻለም። ይህ ታዲያ ፊቱን ከክለቡ አዙሮ መውጫ በሩን እንዲያማትር አድርጎታል። ነገሩ ተጫዋቹን አብዝተው ለሚፈልጉት መድፈኞቹ ደግሞ ሰርግና ምላሽ እንደማለት ይሆናል። አርሰናል ሮድሪጎን ለማስፈረም አሁን የሚጠበቅበት ከፍ ያለ ገንዘብ መመደብ ብቻ ነው። በእርግጥ የጠማውን ዋንጫ ለማሳካት ሲል ኮከብ ተጫዋቾችን ከመሰብሰብ አኳያ ክለቡ የማያደርገው ነገር ሊኖር አይችልም ይሉታል። በፕሪምየር ሊጉ በተከታታይ 3 ዓመታት የቆመበትን የሁለተኛነት ደረጃ ለማሻሻል አሰልጣኝ ሚካኤል አርቴታም የመጨረሻ እድላቸው ቀጣዩ የውድድር ዓመት ብቻ ሊሆን ይችላል። የደጋፊውም ጫና በርትቷል ይባላል። ይህ ሁሉ ታዲያ ክለቡ ኮከብ ተጫዋቾቹን ለመሰብሰብ ያስገድደዋል። አሁን ሮድሪጎን ቆርጦ የማናገርና የማስፈረም አማራጩ በአርሰናል እጅ ላይ ይገኛል። አርሰናል ለፊት መስመሩ ከቤንጃሚን ሴስኮ ጋር ለስምምነት ተቃርቦ የነበረው ንግግር የተጫዋቹ ክለብ የዝውውር ዋጋ እየጨመረ በመምጣቱ ጉዳዩ ባለበት ነው ተብሏል። በሌላ መረጃ አርሰናሎች ቪክተር ዮኬሬሽን ለማስፈረም የተሻለ እድል አግኝተዋል እየተባለ ነው። ከአርሰናል ጋር በተያያዘ መረጃ ብራዚላዊው የመስመር አጥቂ ጋብርኤል ማርቲኔሊን ለማስፈረም የሳውዲ አረቢያው ክለብ አልናስር 85 ሚሊዮን ዩሮ ማቅረቡን ዘ አትሌቲክ አስነብቧል። የአርሰናል አለቆች ሰሞኑን ማርቲኔሊን ለማስፈረም የቀረቡ ጥያቄዎችን ልጁን አንሸጠውም በሚል ውድቅ አድርገውት ነበር። ምናልባት የአልናስር ጥያቄ በከፍተኛ ገንዘብ የታጀበ በመሆኑ ምናልባት አርሰናል ሮድሪጎን ለማስፈረም ከቻለ ማርቲኔሊን ሊሸጥ ይችላል የሚል አስተያየቶች እየተሰጡ ነው። ምክንያቱ ደግሞ ሁለቱም የብራዚል ልጆች በተመሳሳይ ቦታ የሚጫወቱ መሆናቸውና ማርቲኔሊ ቢሸጥ የአርሰናልን የገንዘብ አቅም ያጠናክራል በሚል ነው። ከቀናት በፊት የአርሰናል ሰዎች እንዳሉት ከሆነ ግን ክለቡ ኮከቦችን የመሰብሰብ እንጂ የመሸጥ ዓላማ የለውም። የሆነ ሆኖ ሁሉም በእጁ ላይ ነው። በሌላ ዜና አርሰናል ቶማስ ፓርቲ በተከሰሰበት የጾታዊ ጥቃት ክስ አስተያየት መስጠት አልችልም ሲል አስታውቋል። ክለቡ ባወጣው መግለጫ ቶማስ ፓርቴ ከአርሰናል ጋር የነበረው ኮንትራት ከ5 ቀናት በፊት እንደተጠናቀቀና የእሱ ጉዳይ የራሱ መሆኑን በግልጽ አስቀምጧል። ጋናዊ የአማካይ ስፍራ ተጫዋች ቶማስ ፓርቴ በአስገድዶ መድፈርና በጾታዊ ጥቃት ክስ ተመስርቶበታል። ተጫዋቹ ከሶስት ሴቶች ጋር በተገናኘ አምስት የአስገድዶ መድፈርና አንድ የጾታዊ ጥቃት ክስ በጠቅላላው ስድስት ክሶች ቀርበውበታል። ቶማስ ፓርቴ የተከሰሰው እንደ አውሮፓውያን አቆጣጠር ከ2021 እስከ 2022 ፈጽሟቸዋል በተባሉ ወንጀሎች መሆኑን ዘገባዎች አመልክተዋል። የ32 ዓመቱ ጋናዊ በአርሰናል ውሉን ለማራዘም ከስምምነት ላይ አለመድረሱን ተከትሎ በመድፈኞቹ ቤት የነበረው ውል ባለፈው ከ5 ቀናት በፊት መጠናቀቁ ይታወሳል። ተጫዋቹ ከአንድ ወር በኋላ በእንግሊዝ ለንደን በሚገኝ ፍርድ ቤት እንደሚቀርብ ይጠበቃል። አጋጣሚው ከአርሰናል ጋር የተለያየው ቶማስ ፓርቲ ወደ ሌላ ክለብ ለሚያደርገው ቀጣዩ ጉዞ ሳንካ ሊሆንበት ይችላልም እየተባለ ነው። ቶማስ ፓርቴ እስካሁን ለሀገሩ ብሔራዊ ቡድንና ለተለያዩ ክለቦች ከ330 በላይ ጨዋታዎችን አድርጓል። ወደ ማንቸስተር ዩናይትድ መረጃ ስናመራ ማርከስ ራሽፎርድ፣ ጄደን ሳንቾ፣ አንቶኒ ሳንቶስ፣ አሌሃንድሮ ጋርናቾ እና ታይረል ማላሲያ ማንቸስተር ዩናይትድን በክረምቱ የተጫዋቾች የዝውውር መስኮት መልቀቅ እንደሚፈልጉ አሳውቀዋል። ሁለቱ እንግሊዛውያን የፊት መስመር ተጫዋቾች ራሽፎርድ እና ሳንቾ እንዲሁም አንቶኒ ከጥር ጀምሮ በውሰት ውል የውድድር ዓመቱን በተለያዩ ክለቦች አሳልፈዋል። ራሽፎርድ በአስቶን ቪላ፣ ሳንቾ በቼልሲ እንዲሁም አንቶኒ በሪያል ቤቲስ በውሰት ውል ቆይታቸው ጥሩ ጊዜን ማሳለፋቸው ይታወሳል። ራሽፎርድ በማንቸስተር ዩናይትድ ቤት ይለብሰው የነበረው 10 ቁጥር ማሊያ ለአዲሱ ፈራሚ ማቲያስ ኩንሃ መሰጠቱም ተነግሯል። ይህ ቀድሞውንም የሻከረው የአሰልጣኝ ሩበን አሞሪም እና የማርከስ ራሽፎርድ ግንኙነት ወደ ለየለት ደረጃ መሸጋገሩን ያመላክታል። ሌላው ቡድኑን መልቀቅ እንደሚፈልግ ያሳወቀው አርጀንቲናዊው ተጫዋች ጋርናቾ ከዩሮፓ ሊግ የፍጻሜ ጨዋታ በኋላ ከአሰልጣኝ ሩበን አሞሪም ጋር ግጭት ውስጥ ገብቶ እንደነበር ይታወቃል። አሰልጣኙም ከዚያ ጊዜ በኋላ ቡድኑን እንዲለቅና ክለብ እንዲፈልግ ነግረውት እንደነበር ይታወሳል። ከጉዳት ጋር በተያያዘ በሚገባው ልክ ቡድኑን እያገለገለ የማይገኘው ተከላካዩ ማላሲያም ቡድኑን መልቀቅ እንደሚፈልግ ያሳወቀ ሌላኛው ተጫዋች ሆኗል። አዳዲስ መረጃዎች እንዲደርሷችሁ subscribe እያደረጋችሁ አብራችሁን ቆዩ።